ጫጉላ ሽርሽራችን ሐዋሳ ላይ ልናሳልፍ አስበናል።
ጀማል በከሪና ከድጃ ረሻድ ከሰሞኑ በየሺ ጋብቻ ጎጇቸውን ቀልሰዋል። ለአዲሱ ጎጇቸው ድምቀት ከሚኖሩበት ከማዕከላዊ ኢትዮጵያ ቀቤና ልዩ ወረዳ እዚሁ አዲስ አበባ መጥተዋል። ደምቆ ካለፈው የሰርግ ስነ ስርዓታቸው በኋላ አሁን የጫጉላ ጊዜያቸውን በሐዋሳ ከተማ ሊያሳልፉ ወስነዋል። በእርግጥ በሀገራቸው የተለያዩ አካባቢዎች የተሰሩ የቱሪስት መዳረሻዎች እንዲህ ያሉ አይረሴ አጋጣሚዎችን ለማሳመር ይበልጥ ምቹ መሆናቸውን ነግረውናል።
በቅርብ ጊዜ በብልጽግና እየተሰሩ ያሉ የሙሽሮች መዝናኞቻችን አሉ። አሁን ከዚህ በፊት ብር ወደ ውጭ ነበር የሚወጣው። ብራችን ወርቃችን ወደ ውጭ ነበር። አሁን ከዱባይ የተሻለ መዝናኛዎች ተከፍቶልናል ኢትዮጵያ ውስጥ። አሁን ብርን ከውጭ ወደ ውስጥ እያመጣን ነው። አንደኛ ለሙሽሮች ትልቅ እድል ነው ይሄ ነገር። ምክንያቱም በሀገርሽ ላይ በትንሽ cost በትንሽ ቦታ ላይ ትልቅ ደስታን ታገኛለሽ። በሁለተኛ ደረጃ ደግሞ ሀገርሽን ታውቂያለሽ። ሀገርሽን ታውቂያለሽ። እኔ ፎቶ እዛ ቦታ ሄጄ ስነሳ ነገ ለልጆቼ ታሪክ ነው የማስቀምጥላቸው።
ኢትዮጵያ በርካታ የተፈጥሮ ሀብቶች ቢኖሯትም እነዚህ ሀብቶችን ማልማት ባለመቻሏ ላለፉት ዓመታት ከዘርፉ በሚገባው ልክ መጠቀም ሳትችል ቆይታለች። ታዲያ ባለፉት 6 ዓመታት ኢትዮጵያ ከቀዳሚዎቹ የቱሪዝም መዳረሻዎች አንዷ እንድትሆን በመተለም አዳዲስ የቱሪዝም መዳረሻዎችን ማልማትና ነባር መዳረሻዎች ላይ እሴት በመጨመር በስፋት እየተሰራ ነው። እነዚህ በህብረተሰብ አቅም የተሰሩ እንደ ገበታ ለሀገርና ገበታ ለሸገር ያሉ ፕሮጀክቶች ለአብነት መጥቀስ ሲቻል ኢትዮጵያን የሀኒሙን መዳረሻ ለማድረግ ለተወጠነው ሀሳብ ምቹ መደላደል እንዲፈጠር አስችሏል።
Honeymoon destination ን ካየን ሁለት ሶስት ነገሮች አሉት። አንደኛው በመጪዎቹ ሰዎች ፍላጎት ነው የሚወሰነው። ብዙ ጊዜ ካሉት ጥናቶች የተወሰኑት adventure የሚወዱ አሉ። ስለዚህ ለዛ የሚሆኑ ቦታዎች አሉ። የተወሰኑት በጣም scenic የሆኑ environment ኦች ማየት ይፈልጋሉ። ለዛ የሚሆኑም አሉ። በርካቶቹ ደግሞ ከዚህ በፊት በነበረው ሁኔታ የምናውቀው ብዙ ጊዜያቸውን ወጣ ያለ ሆቴሎች ውስጥ መቆየት ሀሳብ ነው ያላቸው። So ያንን ካሰብን አሁን የተሰሩት እነዚህ ሶስቱን ከዚህ በፊት የነበሩትን ልማዶች ሊያሟሉ በሚችሉ መንገድ የተሰሩ ናቸው። ስለዚህ የኢትዮጵያን የ honeymoon destination በማድረግ ወይ ደግሞ መዳረሻ በማድረግ ዘንዳ እነዚህ ትልቅ እሴትን የሚያመጡ፣ ትልቅ ኢኮኖሚያዊ ሚና የሚጫወቱ ቦታዎች ናቸው ብለን ማሰብ እንችላለን።
በህይወት አንድ ጊዜ ለሚመጣው የሙሽርነት ጊዜና ማስታወሻነቱ ለትውልድ ለሚሻገረው ትዝታና ምስል ተመራጭ ለመሆን እነዚህ የቱሪዝም ጸጋዎችን በሚገባው ልክ ማልማትና ማስተዋወቅ ይጠበቃል። በተለይም በመዳረሻዎቹ የተጠቃሚዎችን ቁጥር ለመጨመርና ከዘርፉ ተጠቃሚ ለመሆን የአገልግሎት አማራጮችን ማስፋትና ለተጠቃሚዎቹ ተመጣጣኝ ዋጋዎችን መመደብ ላይ ያሉ ክፍተቶችን መሙላት ይጠበቃል።
እንደ አርባ ምንጭ ሎጆች አሉ፣ ሆቴሎች አሉ፣ የተለያየ ሪዞርቶች አሉ። በአሁኑ ሰዓት ከአዲስ አበባ እንኳን ብትወጪ ማለት ነው። አዲስም በገበታም የተሰሩ ቦታዎችም አሉ። እነሱም ተካተው ምንድን ነው ለሙሽሮቹ ወይ ለ honeymoon እንዲጠቀሙበት አቅማቸውን ባገናዘበው ሁኔታ ወይ ደግሞ እንደ ሽልማትም እንደ ቦነስም ተደርጎ በዛ ቢሰጣቸው እነሱም የመቆየት ባህሪያቸውም እዛ ጋር ይጨምራል። ሰውም ደግሞ ወደዛ ለመሄድም ፍላጎትና interest ም ይኖረዋል።
ከዚህ ቀደም ሙሽሮች የጫጉላ ጊዜያቸውን ከኢትዮጵያ ውጪ በሆኑ በምስራቅ አፍሪካ ሀገራት እንደ ኬንያ፣ ታንዛኒያ ደግሞም ባህር ተሻግረው እንደ ዱባይ ባሉ ከተሞች ሲያሳልፉ ቆይተዋል። መሰል ችግሮችን የሚሞሉ የቱሪስት መዳረሻ ቦታዎች ልማትም ኢትዮጵያን አማራጭ የጫጉላ ሽርሽር መዳረሻ ለማድረግ ከፍተኛ አቅም ይሆናሉ ተብሎ ይጠበቃል።
የዚህ የሀላላ ኬላን ብንወስድ፣ ጨበራ ጩርጩራን ብንወስድ ሶስት ነገር የያዘ ነው። Environment ኡን የያዘ ነው። ከዛ ደግሞ luxury ውን የያዘ ነው። ከዛ ደግሞ amenity ዎች አሉት፣ የ spa የምን አገልግሎቶች አሉት እና ይሄ ይጎላችሁ ስለነበረ ነው ከዚህ በፊት ሰው በጣም travel ሊያደርግ የነበረው። ለዚህ ኢትዮጵያ ያንን ልምድ በመውሰድ ለዛ በሚሆን መልኩ በሚመጥን መልኩ ለምቷል። የነበረው ችግር ከማልማት ጋር ከ standardization ጋር የተያያዙ ችግሮች ናቸው የነበሩት። በደንብ ተሰርተዋል።
ውጥኑን ለማሳካት የሀገራቱን ልምዶች በመቅሰም ወቅትን ያገናዘቡ የሆቴሎች ቅድመ ዝግጅት ማድረግ፣ አማራጭ ጥቅሎች እንዲሰፉና ለአገልግሎቱ መሳለጥ ምቹ የሆኑ ተቋማት ጋር በትኩረት እየተሰራ መሆኑን ሰምተናል።
ቱሪዝም ሚኒስቴር በተለይ የ marketing እና የ promotion ልማት ዘርፉ እነዚህን ቦታዎች በተለያዩ production ኦች እየሰራ ከ stakeholder ኦቹ ጋር እየሰራ ላለማስተዋወቅ ላይ እየሰራ ነው ያለው። ከ tour guide ኦች ጋር በመተባበር ደግሞ ይሄን እንደ አንድ ፓኬጅ፣ እንደ package segmented የሆነ ፓኬጅ ተደርጎ እየተሰራ ነው ያለው። ለዛ የሚሆኑ incentive ኦች ከ ET ጋር ወይም ከኢትዮጵያ አየር መንገድ ጋር እንደ incentive ም በተለይ መነሻዎቹ አካባቢ በደንብ እንዲሄዱ እየተሰሩ ነው። የቱሪዝም ሚኒስቴር ለዛ የሚሆን ስትራቴጂዎች እየነደፈ እየሰራ ነው ያለው።
በሚቀጥሉት 3 ዓመታት ኢትዮጵያን አማራጭ የጫጉላ ሽርሽር መዳረሻ ለማድረግ የመሰረተ ልማት ግንባታዎችን ማስፋት፣ ከሆቴሎችና ሪዞርቶች እንዲሁም ከአየር መንገዶች ጋር በትስስር መስራት ቀጣይ የቤት ስራቸው መሆኑ ተመላክቷል።